እንግዲህ ወደ 1963 እንሂድ። የአፍሪካ አንድነት ድርጅት ጉባኤ የተከፈተበት ከዚያ በፊት የሞኖሮቪያና የካዛብላንካ group ይባላል። እንግዲህ በኢትዮጵያ በኩል የነበረውን ዝግጅት ከዚህ ከጉባኤው በፊት ከ63 ጉባኤ በፊት ምን ምን ተካሄደ? ለማሳመን አስቸጋሪ የነበሩት አገሮች እነማን ነበሩ? ለመምጣት ፈቃደኛ ያልነበሩ ነበሩ ወይ? ፈቃደኛ የሆኑት መካከልስ የትኞቹ ናቸው? እነዚህን ሁለቱን የተለያየ አቋም እንግዲህ ምናልባት የካዛብላንካው ቡድን ትንሽ በጣም ተራማጅ አስተሳሰብ የነበረው ነው ይባላል። አሁኑኑ የአፍሪካ አንድነት የሚል ነው ይባላል። በናይጄሪያ፣ በላይቤሪያ እና ሌሎች ደግሞ በኩል ያለው እንደዚሁ የተለየ አቋም ነው ይባላል። እና እነዚህን ሁለቱን የኢትዮጵያ ዲፕሎማቶች በተለያየ አገር ከዚያ ቀደም ብለው የማሳመን ዝግጅት እንደነበረ ይታወቃልና ምን ተካሄደ፣ እነማን ተሳተፉ የሚለውን ደግሞ ብናነሳ ጥሩ ይመስለኛል። እንዲሁ ዘለን ዛሬ ጉባኤው የተካሄደበት ነው ከማለት በፊት ምናልባት አምባሳደር እርስዎ ጋር።
ያው መቼም የተሳተፉት ሀገሮች በጠቅላላው የአፍሪካ ነጻ ሀገሮች የሚባሉት በሙሉ ተሳትፈዋል ለማለት ይቻላል። ጃንሆይም በጋዜጣ መግለጫቸው እንደጠቀሱት ጥሪያችንን የተቀበሉት ሁሉም ናቸው እና በዚህ ጉዳይ ላይ ያው አንድ አይነት አቋም ላይ እንደምንደርስ እንተማመናለን በሚል ነው። የሁለቱ ቡድኖች የሚባለው ሁለት ብቻ አይደሉም፣ እንዲያውም ወደ አምስት ይሄዳሉ መሰለኝ። ካዛብላንካና የሞንሮቪያ ቡድኖች፣ ከዛ በኋላ ኤንቴቤ Council የሚባል ነበረ፣ Malagasy Union የሚባል ነበረ እና አንደኛው ደግሞ Union of African States የሚባል ነው። እነኚህ አምስቱ ብቻ ሳይሆኑ እንዲያውም ያው አህጉሩ ነፃ እየወጣ ሲሄድ ሁሉም የተሰበጣጠረ ሆኖ በየፊናው አንድ አይነት ድርጅት ማቋቋም እንደሚፈልግ ብዙ ምልክቶች ነበሩ። ያንን ሁሉ በማዋሃድ የካዛብላንካው ይመስለኛል በተቻለ መጠን አሁኑኑ አንድ አይነት ህብረት ብንፈጥር ይሻላል የሚል አቋም ያዙ። ሌላው ደግሞ ምንድነው ያለው? አይ እንደዚህ ከፍ ያለ ዓላማ ይዘን ያለመድረስ አደጋም ሊደርስብን ስለሚችል ለምን በትንሹ ጀምረን በልዩ ልዩ ጉዳዮች ላይ እየተባበርን እየተባበርን ከዛ በኋላ በየክፍለ ሀገሩ በየክፍለ አህጉሩ ቡድኖች ካዋሃድን በኋላ አንድ ላይ እንሰበሰባለን በሚል ብዙ በሁሉም በኩል እንትን ይካሄድ ነበረ። ለማስረዳት አቋማቸውን በሁሉም በኩል ይካሄድ ነበረ። ይህንን ነው እንግዲህ የኢትዮጵያ አቋም ከአሁኑኑ ወደ ህብረት ብናመራ የተሻለ ውጤት እናገኛለን በሚል በሌጎስ ጉባኤ ላይ በአፍሪካ ሚኒስትሮች ስብሰባ ቻርተሩን እንድታዘጋጅና ሴክሬታሪያቱንም እንድትመሰርት ኃላፊነት የተሰጣት እና በዚህ አኳኋን ነው እንግዲህ ይሄ የአንድነት ድርጅት ቶሎ እንዲቋቋም ያበረታታው የሌሎቹ መፍረክረክና የአንዳንዶቹ ደግሞ ጠንከር ያለ አቋም እንደዚህ አሁን ባንገፋው ይሻላል የሚለውን ለማግባባትና ለማስታረቅ ሞክራ አንድ አይነት አቋም እንዲወሰድ የወሰነችው።
ምናልባት አንድ ላይ አያይዛችሁ ትመልሱልኝ ይሆናል። እንግዲህ የጊኒው ሴኩቱሬ አፄ ኃይለሥላሴ ኤርትራ በጉብኝት ላይ በነበሩበት ጊዜ እዛ ድረስ ሄደው እርስዎ እንዲያሰባስቡን አሏቸው የሚል ነገርም አንዳንድ ሰዎች ሲናገሩ ይሰማልና ምናልባት እሱንም አያይዛችሁ ኒውዮርክ የነበረው የኢትዮጵያ የተባበሩት መንግስታት ድርጅት ጽህፈት ቤት ምን አካሄደ? አሁን አንዳንድ ሰዎች ከዚህ ቀደም የጠየኳቸው ምን ይላሉ? በናይጄሪያ፣ በአልጄሪያ እና በካይሮ አንድ ቡድን ተከፍሎ እነዚህን ሀገሮች እየዞረ ለማስረዳት ለማግባባት የሞከረ አለ ብለው የነገሩኝ አሉና ምናልባት አምባሳደር እርስዎ የነበሩበት ቡድን ነበር። ከኢትዮጵያ ተልእኮ ተሰጥቶት እየዞረ እነዚህን ሀገሮች ያግባባ፣ ወደዚህ እንዲመጡ ያደረገ። አቶ ብርሃኑም እንደዚሁ ኒውዮርክ በነበሩ ጊዜ ምን ነበረ፣ እነማን ነበሩ? አሁን ዶክተር ተስፋዬ ገብረዝጊ ይባላል፣ አቶ ከተማ ይፍሩ ይባላል። የቡድን መሪ ሆነው ሲዞሩ በተለያዩ ሀገሮች ውስጥ ማንን አገኙ? ምን ሆነ? እሱን እንድትነግሩኝ ፈልጌ ነው።
እኔ በዝርዝር ማን የት እንደሄደ በእውነቱ አላስታውስም። ግን ኒውዮርክ ላይ African Group የሚባል የአፍሪካ አምባሳደሮች ቡድን አለ። ያኔም ነበረ፣ ዛሬም አለ። ያ ቡድን እንግዲህ በተለይ በዚያን ዘመን ወደ United Nations የሚላኩ አምባሳደሮች አንደኛ senior የሆኑ፣ technically ደግሞ competent፣ በጣም ችሎታ ያላቸው አይነት ሰዎች ናቸው ተመርጠው የሚሄዱት። እንዲሁ የ multilateral ነው እንጂ bilateral የአንድ ሀገር ከአንድ ሀገር ጋር የሚያደርገው ግንኙነት ሳይሆን ሁሉንም የሚመለከት ስለሆነ ምርጥ ሰዎች ናቸው የሚላኩት እና ብዙ ጊዜ ራሳቸውን ችሎ የሚሰሩ አይነት ሰዎች ናቸው። እና ይሄ የኒውዮርኩ አፍሪካ group በእውነቱ እሱ ነው ለማለት ይቻላል አመራሩን የሰጠው በብዙ መንገድ። በየሀገሩ ያሉ የውጭ ጉዳይ ሚኒስትሪዎች የራሳቸው የ bilateral ነገር፣ ውስጡን ከውጭ ጋር የማገናኘት ነገር ሰፊ ትግል ስለሚኖርባቸው እንደዚህ አይነቱን technical ድርጅታዊ ነገር ለኒውዮርኩ አምባሳደሮቻቸው ነው የተዉት። እንደ አጋጣሚ ቀደም ሲል ክቡር አቶ ሐዲስ ዓለማየሁ ነበሩ እዚያ አምባሳደር ሆነው የሰሩት። በእሳቸው ጊዜ እንግዲህ ብዙም ይሄ የነጻነት ንቅናቄው ብዙም አልተፋፋመም። በኋላ ግን ገና በ1960 ውስጥ አምባሳደር ዶክተር ተስፋዬ ገብረግዚእ የሚባሉ በጣም እጅግ በጣም ጎበዝ የሆኑ፣ እኔ አብሬያቸው ብዙ ዘመን ስለሰራው አስታውሳቸዋለሁ በጥሩ። እና በዘር ኤርትራዊ ናቸው። ግን እሳቸው የሚፎክሩት አራዳ መወለዳቸውን ነው። በእውነቱ ማዘጋጃ ቤት ውስጥ ነው የተወለድኩት፣ ማንም አያታለኝም የሚል በጣም ጽኑ የኢትዮጵያዊነት ስሜት የነበራቸው ሰው ናቸው ነበሩ። በእውቀታቸውም በጣም የዳበረ ነው። ከ Fletcher School of Diplomacy ነው PhD ያቸውን ያገኙት። እና እኔ አለሁ ልመረጥ እንዲህ የሚል ደግሞ ሰው አልነበሩም። ግን በ UN ታሪክ ውስጥ አሁን ብዙ ሰዎች የሚመሰክሩላቸው ናቸው። Superb የሆነ፣ መጨረሻ እንደውም በጣም ብልህ የሆኑ lobbyist ነበሩ። አስመራጭ፣ ሰውን አምባሳደሮቹን የሚያስመርጥ አምባሳደር፣ እነ Secretary General ኡታንት ጋር በፈለጉ ሰዓት በር አንኳኩተው የሚገቡ አይነት ሰው ነበሩ። እና ራሳቸውም delegation መርተው ለማግባባት ባይሄዱ እርግጠኛ ነኝ ለማግባባት የሚሄዱትን ሰዎች የሚያስመርጡት እሳቸው እንደነበሩ አልጠራጠርም። እና መጨረሻም ላይ የአፍሪካ አንድነት ድርጅት ሲቋቋም interim Secretary General ሆነው ተሰይመው ወደዚህ የመጡት እሳቸው ናቸው እኔ እንደማስታውሰው። እንግዲህ በእውነት አንድ ነገር እኔ እንደማስታውሰው የማንም ማንንም ሊያነቃ የሚያስፈልገው situation አልነበረም ያኔ። ሁሉም መንገዱ ጠፍቶት ምርጫው ተጣቦበት እንደሆነ ነው እንጂ የአፍሪካን አንድነት ይፈልጋል። ሁሉም ፍራቻ ነበረበት። ምክንያቱም ገና ከ colonialism ቀንበር መውጣታቸው ነው ሀገሮቹ፣ የነጻነታቸውም ዋስትና የለውም። ለአንዳንዶቹ colonial መንግስታቶቹ ደህና ገንዘብ፣ ደህና መዋቅር ትተውላቸው ይሄዳል። አንዳንዶቹን ባዶ ሀገር ትተው የሄዱበት ጊዜ አለ። አሁን ከጊኒ ከመንገድ ላይ ሁሉ መብራት አምፖል ሁሉ አውልቀው ነው የሄዱት ነው የሚባለው። እና አሁን ኤርትራን ሲለቁ ያለውን ማሽነሪ ሁሉ dismantle አድርገው ሄዱ እንደሚባለው እንግሊዞች ያን ሲለቁ። ስለዚህ ያ ፍራቻና ስላለ ያንን ደግሞ ለመቋቋም አንድነት መኖር አለበት። ከተባበርን እንቋቋመዋለን፣ ሆይ የሚልልን አንድ ሌላ ወዳጅ ወገን ካለ የሚል ሀሳብ ሁሉም ጋር ስላለ በመጠን በዲግሪ ይለያይ እንጂ ምን ያህል የራሳቸውን sovereignty፣ የራሳቸውን ልዕልና ስልጣን ለአንድ ድርጅት አካፍሎ መስጠቱ ላይ ነው እንጂ ችግራቸው እንደሚያስፈልጋቸው፣ የአንድን ህብረት እንደሚያስፈልጋቸው ሁሉም ያውቁ ነበር እና ብዙም ማግባባት የጠየቀ ነገር አይደለም። እርግጥ እንግዲህ የ ideological ግጭት በተለይ ካዛብላንካና ሞንሮቪያ group መሃል የአቋም ልዩነት ስላለ እንዲሁ ቢተው አይገናኙም ነበር። እንዲሁም እየተካረረ ይሄድና በካዛብላንካውም ውስጥ አክራሪ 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 አለ። ሞንሮቪያ ውስጥም ደግሞ በጨርሶ ከለዘብተኝነትም አልፎ እንትን የሆነ አለ፣ ተቃዋሚ የሆነ እና እንዲሁ ቀስ ብለን መሄድ አለብን የሚል ስላለ እየተከፋፈለ ይሄድ ነበር። እና ያ ክፍፍል እንዳይቀጥል አንድ ነገር የነበረው የአንድነት መሰረት የሆነው really የኢትዮጵያ ሚና ነው። የኢትዮጵያ ሚና ሲባል ደግሞ ኢትዮጵያ ባንዲራዋ አይደለም ሚና የሚጫወተው፣ የተጫወተው ሰውየው ነው። እዚያ ኢትዮጵያን ወክሎ የተቀመጠው። ያ ኢትዮጵያን የወከለው ደግሞ ኃይለ ሥላሴ ናቸው። ኃይለ ሥላሴ ደግሞ በጣም እሳቸውን ለዚህ ያበቃቸው ከጀርባቸው ያለ ታሪክ ነው፣ የኢትዮጵያ ታሪክ እና ደግሞ እድሜያቸው ደግሞ አብዛኞቹ የአፍሪካ መሪዎች ወጣቶች ናቸው። ወጣት ስል እንደ 40 ውስጥ እንዲህ ቢኖሩ ነው። እሳቸው ትንሽ ጠና ያሉ ናቸው። ከእድሜም አልፎ ተርፎ ደግሞ በዓለም ላይ የታወቁ anti fascist፣ ጸረ ፋሽስት አርበኛ ናቸው፣ hero ናቸው። ተታግለው ድል ሲሆኑ አምልጠው ሄደው ለዓለም ማህበር አቤቱታቸውን አቅርበው፣ ያን አቤቱታ ሲያቀርቡ ደግሞ በጣም ትንቢታዊ የሆነ ንግግር አድርገው ቦታቸው በዚህ በታሪክ ውስጥ ያላቸው ቦታ በዚህ ተረጋግጧል። ይሄ እንግዲህ የአንድ charismatic የሆነ ጎበዝ የሚታይ መሪ contribution ነው። ከጀርባው ደግሞ ምንም ባይኖር፣ ምንም ያህል አንድ ግለሰብ ጎበዝ ቢሆን የትም ሊደርስ አይችልም። አንድ በተለይ እንዲህ አይነት ግዙፍ ሁኔታ የ colonial ስርዓትን ገርስሶ፣ ዘረኝነትን ገርስሶ አፍሪካ ዛሬ እዚህ ለመድረስ የቻለችው። ሌላው ኢትዮጵያ ምሳሌ መሆኗ፣ ተምሳሌት መሆኗ፣ አንድ ግዙፍ ሁኔታ ካለ የኢትዮጵያ ነጻነት almost ዘላለማዊ መሆኑ ነው ያለ ነው። መጽሐፍ ቅዱስ ብንከፍት 13 14 ጊዜ ስሟ የተጠራ፣ ብዙ አይነት ሚና የተጫወተች፣ ጊዜያ ድረስም መሄድ የለብንም። በእውነቱ እነዚህን ትግል ያጠናከረው እንዳልኩት መጀመሪያ ላይ ፍላጎቱ አለ ሁሉም ጋር፣ ሁሉም ገና ነፃን መውጣቱ ነው ከባርነት፣ ከቅኝ ግዛት አገዛዝና ያንን ነፃነት ይዞ መቀጠል ይፈልጋሉ። ነፃነት ለጥቁር ሕዝብ መኖሩንስ ማን ነው ምልክት ሆኖ የቆየ? ኢትዮጵያ ነች። እና በዚህ በእኛ ተራሮች ላይ Roof of Africa በሚባለው plateau የነጻነት ችቦ አንድ ጊዜም ሳይጠፋ ሳይጨልም ቆየ። እንደው ሼክስፒር አንድ phrase ብንዋስ ከታላቁ የእንግሊዝ ደራሲ አንድን ቀጣይነት ያለው ጽኑነት ያለውን ባህሪ ለመግለጽ ሲል "as constant as the northern star" ይላል። ልክ እንደ ሰሜኗ ኮከብ የማትጨልም constant የሆነ ባህሪ አለ። ያ ባህሪ የነጻነት ባህሪ ኢትዮጵያ ውስጥ ነው እና ምሳሌ የሆነ ይሄ ለሌሎቹ ሁሉ። እና እኔ መድረኩን monopolize ለማድረግ አልፈልግም፣ ግን ወደ biblical history ውስጥም ባንገባ ከአጼ ቴዎድሮስ ጊዜ ጀምሮ የነበረው የነጻነት ትግል በነጻነት ለመኖር አሁን አጼ ቴዎድሮስን ከግጭት ያደረሳቸው ምንድን ነው? ይህንን Ottoman Empire የቱርኮቹን ከቀይ ባህር እንድናጠፋ ርዱኝ፣ የክርስቲያን መንግስት ናችሁና እናንተ መሳሪያ ስጡኝ፣ መሳሪያ ደግሞ አስተምሩልኝ ብለው ሲጠይቁ የ Queen Victoria መንግስት ignore አደረገ። ሆነ ብለውም አይደለም ይባላል በአንድ በኩል፣ ግን at least ለ2 ዓመት መልስ አላገኙም። ቴዎድሮስ ሰዎቻቸውን አሰሩ። ከዚያ እንግዲህ ታሪካዊ ስህተት ነው እንላለን ዛሬ ይሄንን የእሳቸው የወሰዱትን እርምጃ፣ ምክንያቱም አንድ ድሃ አገራቸውን ከአንድ ሀያል መንግስት፣ ፀሐይ የማይጠልቅበት የመሬት ግዛት፣ ወደር የሌለው ሀብትና መሳሪያ ካለው መንግስት ጋር እልህ አጋቡ። እነዚያም ደግሞ መርከባቸውን ጭነው አሁን ለምሳሌ ከቦምቤ ሲነሳ የእንግሊዝ ጦር ልክ እንደ Spanish Armada የተደነቀለት ነበረ። 300 መርከብ፣ አሪ እንስሳ ማለት ዝሆን ጭምር፣ አንድ 46 ዝሆኖች፣ ልክ የዘመኑ ታንክ ነበሩ እነሱ። እነዚያን ይዘው ከመካከለኛው ምስራቅ፣ ከሩቅ ምስራቅ፣ ከሁሉ ቦታ ያላቸውን ጦር አሰባስበው ነው እንግሊዞች የመጡት። እና አጼ ቴዎድሮስ overwhelmed ሲሆኑ ራሳቸውን መግደል መረጡ። ከእጅ ከመስጠትና እንደ ጦጣ ተይዘው እንግሊዝ ሀገር ከመሄድ ወይንም መሳሪያ ከመሆን ለእንግሊዞች። ከዚያ እሳቸውን የተኩት አጼ ዮሐንስ ናቸው። እሳቸውም ደግሞ እንደዚሁ ምንድን ነው ያደረጉት? አጼ ምኒልክን ለመውጋት ወደዚያ ወደ ሸዋ ሲያመሩ ደርቡሽ ወይንም ደግሞ የማሃዲስቶች አክራሪ ጽንፈኞች ነበሩ በዚያን ጊዜ። ኢትዮጵያን ለመውረር ሲመጡ እነሱን ለመመለስ ወንድሜ ጋር ከምዋጋ እዚያ ልሄድና ልመልስ ብለው መክተው ካሸነፉ በኋላ ድንገት በጥይት ተመተው ወደቁ። አንገታቸው ተቆረጠ። የሽንፈት ምልክት አድርጎ አንገታቸውን የማህዲ ጦር ይዞ ሄደ። ወዲያው ደግሞ እሳቸው እንደወጡ ምኒልክ የተዘጋጀ ጦር ነበራቸው። እሳቸው ተኩ። እሳቸው ደግሞ ምን አደረጉ? ቴዎድሮስም ዮሐንስም ጠላት የውጭ እንትን ለመከላከል ነው ፍላጎታቸው፣ ይሄ ነው basically የነጻነት ግፊት ነው፣ ነጻነትን ለመጠበቅ። ከዚያ አጼ ምኒልክ መጡ። አጼ ምኒልክ ደግሞ እዚያው ቴዎድሮስ palace ውስጥ ስላደጉ ብዙ ነገር ተምረዋል እዚያ። እሳቸው ደግሞ የአጼ ዮሐንስንም በችኩልነት ሄደው የሆኑትን አዩ። አጼ ቴዎድሮስም እንዴት ከአቅም በላይ ተጋፍጠው እንዴት ምን እንደደረሰባቸው ገባቸው። አጼ ምኒልክ አካሄዳቸውን አሳምሩ። ቀስ ብለው መጀመሪያ የኢትዮጵያን ነጻነት አድዋ ላይ ለአንድ 40 ዓመት ፋታ እንዲያገኝና የኢትዮጵያ ሕዝብ በሰላም እንዲኖር የአድዋ ድል በዚያ ረዳ። ከዚያ አጼ ኃይለ ሥላሴ መጡ። እንደው ዘለል ልበልና አጼ ኃይለ ሥላሴ ሲመጡም ደግሞ እንዲሁም ከዚያ ደግሞ ከምኒልክም ሻል ያለ የብልህነት ያለበት፣ ማንንም without rocking the boat ይላል ፈረንጅ፣ እንደ ነቀፌታ የሚሰነዘርባቸው አንዱ ለምሳሌ እሱ ነው። ግን እሳቸው ቢያንም በዘዴ ከሁሉም ጋር ሰላም ፈጥረው በዘዴ ሲኖሩ ያው ጣሊያን 40 ዓመት ተዘጋጅታ የጣሊያን መንግስት በፋሽስት ሙሶሊኒ ጊዜ ኢትዮጵያን ወረረች። ያንንም ደግሞ በዲፕሎማሲ እንደገና ተቋቋሙት። League of Nation ሄደው አቤት በሚል እና ይሄ ሁሉ እንግዲህ AU ተቋቋመ፣ ይሄ ሆነ ሲባል ከሰማይ የወረደ ነገር የለም። ፍሬ ነገሩ የኢትዮጵያ ሕዝብና ኢትዮጵያ መንግስት ሲወርድ ሲዋረድ ያደረገው ትግል ነው። ያ ትልቅ ግዙፍ ነገር ነው፣ በዓለም ላይ ይታያል። ዓለም ነጭ ያልሆነ ሕዝብ ሁሉ በቅኝ ግዛት ስር ወድቆ ሳለ እቺ ጥቁር ሀገር ብቻዋን በነጻነት ኖረች። ለምንድን ነው? ለካ ይሄ አለ፣ እንዲህ ያለ ነጻነት መጠበቂያ መሳሪያ አለ። ያ መሳሪያ ምንድን ነው? አንድነት ነው። ያ መሳሪያ ምንድን ነው? አቅምን አውቆ በዘዴ መኖር ነው የሚል possible መሆኑን፣ ጥቁር ሕዝብ ለባርነት እንደው የተዳረገ አለመሆኑን ምልክት ሆነች ኢትዮጵያ። አሁን ለግለሰቦች ብንሰጥ አንድ ሰው እንዲህ አድርጓል፣ እሱ ነው ለዚህ አበቃን ብንል እርግጥ እውነት አለው፣ ግን ትልቁ ግዙፉ እውነት እሱ አይደለም። ትልቁ ግዙፉ እውነት በተፈጥሮ በእግዚአብሔር ተባርካ ነጻነቷ ሳይገረሰስ ኖረች ይቺ ሀገር እና አለኝታ ሆነች ለጥቁር ሕዝብ ሁሉ። እና ይሄ ነው እኔ እንደሚመስለኝ ዋናው ቁም ነገር ከኢትዮጵያ ታሪክ ነው የሚመጣው። ያ ታሪክ እንግዲህ በምን ተደገፈ ደግሞ ትንሽ ቆይቼ እንጨምራለን።
እሺ።
የዛሬው ልዩ የአፍሪካ አንድነት ድርጅት የ50ኛ ዓመት የወርቅ ኢዮቤልዩ ዝግጅት ይቀጥላል። እዚህ ላይ ትንሽ ፋታ እንውሰድ። አድማጮቻችንንም ሙዚቃ እንጋብዛችሁ ተመልሰን እንደገና እንገናኛለን። በያላችሁበት ምቹ ጊዜ እንድታሳልፉ እንመኛለን። ሸገር የእናንተ ሬዲዮ ነው።